ስደት መሄድ አለብኝ ብዬ ወሰንኩኝ።
በስንት አመትሽ?
በ15 አመቴ። ከዛም በቃ ወሰንኩኝና ደላላው የሆነ እንደ ዘመድ የቅርብ ሰው ነው፣ የዘመድ የሚባል አይነት ሰው። እኔ ብር ስለሌለኝ በቃ በነፃ ነበር የላከኝ። በምን አይነት መንገድ እንደላከኝ አላውቅም፣ ግን ህጋዊ አይደለም እሱ የላከኝ መንገድ ማለት ነው። ከዛን ሄድኩኝ። ስሄድ ያው በቃ እኔ በጣም ተስፋ ነበረኝ። ደሞዝም ይጨምሩልሻል ከተወሰነ ወር በኋላ ምናምን ብሎ ላከኝ። በ8,000 ነበር ያለኝ። እዛ ስሄድ ግን አንደኛ ቤትም ይቀየርልሻል የማይሆን ከሆነ ብሎኝ ነበር። ስሄድ 10 ናቸው ሰዎቹ ማለት ነው፣ ቤት ውስጥ የሚኖሩት ቤተሰቦቹ 10 ቤተሰብ። እኔ 15 አመቴ ነው። ይሄን ሁሉ ሰው የማገልገል ግዴታ አለብኝ ማለት ነው። ከዛ የለም፣ ግን አረቦች ናቸው።
ሌላ ሰራተኛ አጋዥ የላቸው? አረቦች ናቸው።
ግን መኖር ነበረበት። ግን እነሱ አላመጡም።
ምግብ የምትሰሪው አንቺ ነሽ?
ምግብ አልሰራም፣ ጽዳት ነው። ግን ይከብዳል። ጽዳትም ቢሆን በተለይ በጣም የሚከብደው ነገር ለእኔ የከበደኝ የአረብ ሀገር ልብስ መተኮስ። የአስሩም ልብስ በየቀኑ ነው የሚታጠበው፣ ሙቀት ስላለ ማለት ነው። በየቀኑ ደግሞ ትተኩሳለህ። ስንት ሰዓት ሁሉ ቆሜ ነበር የምተኩሰው።
አስተምረውሻል መጀመሪያ ግን በአግባቡ?
ከመሄዴ በፊትም ትንሽ ሰዎች ምናምን ጠያይቄ ሞክሬ ነበር እንዳይከብደኝ ብዬ ማለት ነው ሲሄድ። ከዛን ሄድኩኝ፣ 10 ናቸው ቤት ውስጥ። በቃ ለተወሰነ ጊዜ ጥሩ ሆኖልኝ ነበር። ሲሄድ በቃ መጀመሪያ እስከ 15 ቀን እስከ እንትን ምናምን ልብስም አታስተኩሰኝም፣ ከውጭ ነበር የምታመጣው ሰው። ከዛ በኋላ በቃ ሁሉም ጫና በእኔ ላይ አረፈ። ቤት አንዴ ነበር የማጸዳው ጠዋት ማለት ነው። 10 ሰዓት ላይም እንደዚህ ሻይ ምናምን ጠጥቶ ሲነሱ አለ አይደለ፣ ሁለቴ ያደረገችብኝ። ግቢውን ሁለቴ ጠቢ ማለት ጀመረች። ምንጣፍ በቃ የትልልቅ ምንጣፍ አለ አይደለ፣ እሱን ሁሉ ታወጣለች። ግድግዳ በቃ ምንም ምንም ያልቀረኝ ስራ አልነበረም። እኔ ስሄድ ግን በጣም ደስተኛ ነበርኩኝ። ምክንያቱም በቃ የእናቴን ሕይወት ቀይራለሁ ብዬ አስቤ ነበረ። ስሄድ ግን እዛም ነገራቶች ጭራሽ በጣም ተበለሻሹ። ሴትዮዋም በቃ ክፉ ሆነችብኝ። በቃ ስራም በቃ ሁሉንም ነገር ይሄንም ያንንም ምናምን ስትለኝ።